ስለዚህ ምን እናድርግ ካላችሁኝ ከዘመኑ ችግር መውጣት የምንችለው እውነተኞች ስንሆን ብቻ ነው። እውነተኞች፣ የእውነት ትዳር፣ የእውነት ወጣትነት፣ የእውነት ክርስትና፣ የእውነት ጸሎት፣ የእውነት ሕይወት እንኑር። የእውነት ንግድ፣ የእውነት ሰራተኛነት፣ የትኛውም ቦታ መስሪያ ቤትም ሆኖ ንግድም ቦታ ሆኖ የትም ቦታ እውነት ይዘን ከተገኘን ወጽድቅኒ ታግዕዘክሙ፣ እውነት ነፃ ታወጣችኋለች ብሏል ባለቤቱ። እስኪ እውነት ነፃ ታወጣችኋለች በሉ። ምን ታወጣችኋለች? እውነት። አሁን ስለዚህ መጨነቅ ያለብን ስለ አንድ ነገር ልንገራችሁ። ሰዎች ስለሚመክሩት ምክር፣ ስለሚያዘጋጁት ገጀራ፣ ስለሚያቀጣጥሉት እሳት፣ ስለሚዶልቱት ምክር ሳይሆን የምንጨነቀው እኛ እውነተኞች ስላለመሆናችን ነው። እሳትን እሳት ሊበላው አይችልም። ሕያው እሳት እግዚአብሔር ያደረበትን ክርስቲያን ምድራዊ እሳት ሊያስፈራው አይችልም። ሕያው ብርሃን ክርስቶስ ያደረበትን ምድራዊ ነገር አያስፈራውም። እውነተኛው አንበሳ በሞት ላይ የሰለጠነበት እውነተኛው አንበሳ ክርስቶስን ያመነ፣ እሱን በሱ የታመነ፣ በሱ የተወከለ፣ እሱን የተመገበ ክርስቲያን ከምድራውያን አናብስት የተነሳ ሊደነግጥ አይችልም። ሰይፍ በሊህ የሚባል ክርስቶስ ሰይፍ በሊህ ከአንደበቱም የተሳለ ሰይፍ ይወጣል የተባለው ከፍርዱ እውነተኛነት የተነሳ ሰይፍ በሊህ የእግዚአብሔር ቃል የሚቆርጥ ነው፣ ስጋን ከጅማት የሚለይ ነው ተብሎ የሚነገርለት አካላዊ ቃል ክርስቶስን ጋሻ ያደረገ ሰው ከሚመጣ ገጀራ የተነሳ ሊደነግጥ አይችልም። ግን ስራ የማይሰራና ተጎልቶ የሚሞት ግን መዳኛ የለው። ይህን የምናደርገው ከምን የተነሳ ነው? እውነተኞች እንሁን። እውነተኛ ኑሮ ለመኖር ያውቃል። የውሸት ቆራቢ ሊኖር ይችላል። የውሸት መነኩሴ ሊኖር ይችላል። የውሸት ቄስ፣ የውሸት ዲያቆን፣ የውሸት መምህር ሊሆን ይችላል። ሞት ግን የእውነት ነው። የውሸት መሞት አይቻልም። የእውነት ብንኖርም የምንሞት የውሸት ብንኖርም የእውነት እንሞታለን፣ በእውነት ይፈረድብናል። ይህንን አውቀን እውነት ነፃ እንዲያወጣን ከነዚህ ሁሉ ኃይል ወጥተን በኃይል መንፈሳዊት ልንመራ ይገባናል። ኃይሉን ያስታጥቀን እግዚአብሔር። ከዚህ ሁሉ በላይ እንግዲህ በኃይል መንፈሳዊ ታምራት የሚያደርጉ፣ ሙት የሚያነሱ፣ ተራራ የሚያፈልሱ፣ እሳት የሚያጠፉ፣ አውሬ የሚያስደነግጡ አሉ። ከነዚህ ሁሉ በላይ ምን ይበልጣል ሲባል ትዕግስት ይበልጣል። እስኪ ትዕግስት ይበልጣል በሉ። ምን ይበልጣል? ይችን አይተን ትምህርታችንን እንጠቅለው። ምን ይበልጣል? አሁን ከመጠጥ ኃይል፣ ከውበት ኃይል፣ ከባለስልጣናት ኃይል፣ ከዚህ ሁሉ ይልቅ ከመንፈሳዊ ኃይል ታምራት ከማድረግም በላይ ምን ይበልጣል? አቤት። እስኪ አሁን በዚህ ዘመን ብዙ ታምር የሚያደርጉ ሰዎች አሉ፣ የምታውቋቸው፣ የሚያስለፈልፉ፣ የሰይጣንን ንግግር በካሴት አሽገው የሚሸጡ ሁሉ አሉ። እዚህም እንዳሉ አላውቅም። እንደዛ የሚያደርጉ አሉ። ግን ምን ይጎላቸዋል? እስኪ ተናገሩ። አቤት። በትክክል በክርስትና ታምሩን የሚያደርጉት በክርስትና አለመሆኑን የምናውቀው ክብራቸው ሲነካ ያዙ ይልቀቁኝ ይላሉ። ስለዚህ ከኃይል መንፈሳዊ ይልቅ ኃይልም እንኳን ከማድረግ ሙትም እንኳን ከማንሳት በላይ ትዕግስት ይበልጣል። ትዕግስትን የሚያመጣው ምንድነው? ፍቅር ነው። አላችሁ የላችሁም? ከጸጋ ሁሉ በላይ የመጨረሻው ጸጋ ምን ይመስላችኋል? ፍቅር ነው። የጸጋ ሁሉ መጨረሻ ማለት ነው። ቅንው ለእንተ ተዐቢ ጸጋ፣ ለምትበልጠው ጸጋ ብሎ የተናገረው ጸጋ ፍቅር ነው ይላል ቅዱስ ዮሐንስ አፈወርቅ። ፍቅር ከሰማዕትነት ይበልጣል። ወእመኒ ወሀብኩ ኩሎ ሥጋዬ ለውእየተ ሥጋ፣ ስጋዬን ለእሳት መቃጠል እንኳን አሳልፌ ብሰጥ ፍቅር ከሌለኝ ግን ከንቱ ነኝ ያለ ቅዱስ ጳውሎስ ይላል ቅዱስ ዮሐንስ አፈወርቅ። እንደዚያ ያለው ስጋዬን ለእሳት መቃጠል አሳልፌ ብሰጥ ማለቱ ሰማዕትነት እንኳን ብቀበል ፍቅር ከሌለኝ ከንቱ ነኝ። ፍቅርና ትዕግስት ተራራ ከሚያፈልስ እምነት ይበልጣል። ወእመኒ ብየ ሃይማኖት እስከ አፈልስ አድባረ፣ ተራራ እስከማፈልስ እምነት ቢኖረኝ ብሏል። ተራራ ከሚያፈልስ እምነት ፍቅር ይበልጣል። ታምራት ከማድረግ ፍቅር ይበልጣል። ለምን? አንደኛ ቆሮንቶስ ምዕራፍ 12 ላይ ታምራትን ዘርዝሮ ታምር የማድረግ ጸጋ ያለው አለ፣ ሙት የማንሳት ያለው አለ፣ የመተርጎም ሀብት ያለው አለ አለና ለምትበልጠው ጸጋ ቅኑ ብሎ ፍቅር ናት አለ። የዚህ ሁሉ መጨረሻ የእግዚአብሔር ቤተሰቦች ሙት ከማንሳት ፍቅር ይበልጣል። ፍቅር ያለው ሰው ይታገሳል። ፍቅር ደግሞ ያስታግሳል። ትዕግስቱን ያድለን እግዚአብሔር።
አሁን ዓለም ያጣው ምንድን ነው ስትሉ ትዕግስት ነው። ከኃያል ሰው ታጋሽ ሰው ይሻላል። አላችሁ የላችሁም? አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን።
አሜን።
ሁለት ትዕግስቶችን ተናግሬ ትምህርት ልጠቅልል። ትዕግስተ እግዚአብሔርንና ትዕግስተ ምዕመናንን እናያለን። የእግዚአብሔርን ትዕግስትና የእኛን ትዕግስት አጠር አድርገን እናይና ትምህርታችን ጠቅልለው። የማን ትዕግስትን አልኳችሁ?
እግዚአብሔር።
የእግዚአብሔር ትዕግስት መቼ የተጀመረ ነው አይባልም። እግዚአብሔር እኛን የታገሰን መቼ ይመስላችኋል? አቤት ሳይፈጥረን ነው። እግዚአብሔር ዓለምን የታገሰው ሳይፈጥረው ነው። ለምን? ሰው በጠላትነት የምትወልደው ልጅ አንተን ይገልሃል፣ አርዶ ይገልሃል፣ ወይም ሰቅሎ ይገልሃል ቢባል እንዳይወልድ ይጠነቀቃል። ከወለደም ወስዶ ባህር ይጥለዋል። እግዚአብሔር ግን በኋላ ተነስተን እንደምንሰቅለው እያወቅን እኛን መፍጠሩ ሳይፈጥረን መታገሱ ነው። ሳይፈጥረን መውደዱ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር ትዕግስቱ ሳይፈጥረን ታገሰ። እኛ እኮ የሰውን ሁሉ ተንኮል ጨርሰን ብናውቀው አንታገስም ነበር። ሌላውን ብንተው እናንተ የኔን ኃጢአት ጨርሳችሁ ብታውቁት ታግሳችሁ ስብከቱን ትሰማላችሁ? አትሰሙ። ሁላችሁም ጥላችሁ ትሄዱ ነበር። ጥላችሁ መሄድ ብቻ ሳይሆን አንዳንድ ድንጋይ አምጣታችሁም እንዲያ እንዲያ ልትሉ ትችላላችሁ። ስለዚህ ተመልከቱ፣ እኛ ብናውቅ ብናውቅ በአንድ ቀን ዓለምን እንገለብጣለን እንል ነበረ። ያወቅናት እንኳን ትንሿ እንኳንስ ያወቅናት ያላወቅናት መከራ እያበላችን እኮ ነው። ያላወቅናት ማለት ነው። እግዚአብሔር ይሄን ሁሉ እያወቀ ታግሶ ፈጠረን፣ ታግሶ ፈጠረን፣ ታግሶ መልኩን ሰጠ። እሱ ብቻ አይደለም፣ የፈራሽ በስባሽ የከንቱ ለከንቱ ስራ የተገዙት የዘማውያን የአመንዝራዎች የእነዚህ ሁሉ ፈጣሪ ሲባል እንኳን አያፍርም። ሰው በድሃ ዘመዶቹ ያፍራል፣ በአስቸጋሪ ዘመዶቹ ያፍራል፣ በታሰሩ ዘመዶቹ ያፍራል፣ በዘማውያን ዘመዶቹ ያፍራል። እግዚአብሔር ግን በየትኛው ፍጥረቱ አያፍርም። ለምን? ተመልከቱ፣ በስራው ጸጸት የለበትምና የፈጠረውም የእጁ ስራ ሁሉ መልካም ነውና። እግዚአብሔር የሰይጣን ፈጣሪ እንኳን ሲባል አያፍራል እንዴ? ምክንያቱም ሰይጣን ክፋቱን ከራሱ አመጣ እንጂ እግዚአብሔር ክፋቱን ጨምሮ ስላልፈጠረው። እንግዲህ ሰይጣንን ታገሰው፣ ሰይጣንን ታገሰ፣ ብዙ ሰዎችን ታግሷል። እንዲያውም እግዚአብሔር ቅዱሳን ሊቃውንት እንደሚያስተምሩን እግዚአብሔር ዓለምን ሲፈጥር ያልበጀበትን እድሜ ለትዕግስት ሰጥቷል ብለው ይተረጉማሉ። ለምን ሰጥቷል? ዓለምን ሲፈጥር ስንት ዓመት ስንት ቀን ስንት ዓመት ነው የፈጠረው? ረሳችሁ? ስንት ቀን? 6 ቀን በሉ እንጂ። በኖህ ዘመን የነበሩ ሰዎች ግን እንዳይጠፉ የንስሐ ዘመን የሰጣቸው ስንት ዓመት ነው? አቤት ዓለምን ለመፍጠር 6 ቀን ሲፈጅበት ዓለምን ለማጥፋት ግን 120 ዓመት ቀጠረ ማለት ነው። ይህ የእግዚአብሔር ትዕግስት ይባላል። የእግዚአብሔር ትዕግስት ነው። እነዚህን ሰዎች እኛንም የሚያኖረን የእግዚአብሔር ትዕግስት ነው። የማያምኑትንም የሚያኖራቸው የእግዚአብሔር ትዕግስት ነው። ሰይጣንንም የሚያኖረው የእግዚአብሔር ትዕግስት ነው። አንዳንድ ጊዜ እኛ ግራ እንጋባለን። ቆይ ጌታ ግን እንዲህ የሚያደርጉትን ሰዎች ገድሏቸው የማያድር፣ ቤተ ክርስቲያኑን የሚያቃጥሉ፣ በስሙ የተጠሩ ክርስቲያኖችን እንደ ጥራጊ በየጓዳው በየጎድጓዳው እያረዱ ሲጥሏቸው የማይፈርድ ለምንድን ነው እንላለን። እኛ ሰርቀን የማይፈርድ ለምንድን ነው? እኛ ሰርቀን ዝሙት ሰርተን አጭበርብረን ዘረኞች ሆነን ነጋዴው በስፍር ሰርቆ ባለትዳሩ በትዳሩ አመንዝሮ ምንኩስን መነኩሴ በምንኩስናው ሳይገኝ ካህናቱ ለክህነቱ የሚገባውን ሳይዙ ሙሉ ነገር ሳይኖራቸው ክርስቲያን ሁነን የአውሬ ስራ እየሰራን የእንስሳ ስራ እየሰራን የሰይጣን ስራ እየሰራን። እስኪ አንድ ጥያቄ ልጠይቃችሁ። ሰይጣን ሰይጣንን እንደማይጣላው ታውቃላችሁ? ታውቃላችሁ? አታውቁም? ሰይጣን ሰይጣንን አይጣላውም፣ ሰውና ሰው ግን ይጣላል። ክርስቲያን ለዚያውም ከዚያ ብሰን እግዚአብሔር ላይ በእኛ ለምን አይፈርድም? እስኪ ለምን አይፈርድም በሉ።
ለምን አይፈርድም?
ለምን አይፈርድም? መልሱ እንጂ ትዕግስተኛ። እነዚህን ሰዎች ሁሉ ለምን አያጠፋቸውም? ትዕግስቱ ነው። ትዕግስቱ ለእኛም እንደሚጠቅመን ለእነሱም እንዲጠቅማቸው ነው እግዚአብሔርን የሚያደርገው ማለት ነው።
እግዚአብሔር እንደሚያደርገው እሱ ብቻ አይደለም፣ ትዕግስቱ ለሚጠቅሙት ይጠቅማቸዋል፣ ለማይጠቀሙት ደግሞ ጥፋት ይሆንባቸዋል። የእግዚአብሔር ትዕግስት እሳት በመጠን ሲሞቁት የበሉትን ያስማማል ይላሉ አባቶቻችን። በእጅ ከጨበጡት ግን ያቃጥላል። የእግዚአብሔር ትዕግስቱና ቸርነቱ ለሚጠቀምበት ያድነዋል፣ ለሚያፌዝበት መፈራረጃ ይሆነዋል። ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኃ ምሕረቱ ወበኦሆ ብሂሎቱ ይላል ቅዱስ ጳውሎስ ሮሜ 2 ላይ። እግዚአብሔር እሺ በጎ በማለቱ፣ ብርሃናትን በማመላለሱ፣ ማያትን በማፍሰሱ፣ አስተኝቶ በማስነሳቱ፣ አንተን በመመገቡ፣ በዝናብ አብቅሎ በፀሐይ አብስሎ በመመገቡ እግዚአብሔርን ሰነፍ ልታደርገው ትፈልጋለህን? የእግዚአብሔር ቸርነት አንተን ወደ ንስሐ እንደሚመራ አታውቅምን? ወባሕቱ በአምጣነ ኢትኔስሕ፣ ነገር ግን ንስሐ እንዳለመግባት መጠን ትዘግብ መቅሰፍተ ለርእስከ፣ ለራስህ ፍዳን ታከማቻለህ። የእግዚአብሔር ትዕግስት እየበዛ ያንተ አለመመለስ በበዛ መጠን ፍዳህም በዚያው መጠን እየበዛ ይሄዳል። የእግዚአብሔር ትዕግስት ለእኛ ይጠቅመናል፣ ለሚጠፉት ያጠፋቸዋል። በእግዚአብሔር ትዕግስት የሚጠቀሙ ንዑዳን ክቡራን ናቸው። በእግዚአብሔር ትዕግስት ችላ የሚሉና የሚያፈዙ ደግሞ ይጠፉበታል። አብዝቶ ከፍታ አብዝቶ ውድቀትን ያመጣል። እግዚአብሔር ጠላቶቹ እሱን የሚጠሉት እሱ ግን የማይጠላቸው ከፍ ሲሉ ዝም ይላቸዋል እንዲጠቀሙበት። ከፍታቸው መጠን ሲያልፍ ግን ውድቀታቸው ይጨምራል። አንድ ሰው ከ5 ሜትር ከፍታ ከሚወድቅ ከአንድ ከ100 ሜትር ከፍታ ከሚወድቅ የቱ ያማዋል? ኧረ ንገሩኝ። አንደኛውን ከፍ ሲል ያማዋል አይደለም እንዴ? ስለዚህ ሰዎች የግፍ መጠን በጨመሩ ቁጥር ውድቀታቸው እንደሚጨምር ለእነሱ ሊረዳቸው ይገባል። እኛም እንደዚህ ሆኑ። ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር። ሲራክም ይላል እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር ብሎ ይነገራል። የእግዚአብሔር ትዕግስት የሚጠቅመን እስከ መቼ ነው? እግዚአብሔር ቸር ነው። ሰይጣን ዓለምን እየጎዳ ያለ በሁለት መንገድ ነው። አንደኛው እግዚአብሔር ቸር ነው በማለት ነው። ሁለተኛው እግዚአብሔር ጨካኝ ነው በማለት ነው። እየሰማችሁ ነው? ኃጢአት ሲሰራ ምን ይለዋል? ቸር ነው እግዚአብሔር ይለዋል። ኧረ ተው ጸልይ፣ እግዚአብሔር ቸር ነው። ኧረ ተው ጹም፣ እግዚአብሔር ቸር ነው። ኧረ ተው ስገድ፣ እግዚአብሔር ቸር ነው። ንስሐ ግባ፣ እግዚአብሔር ቸር ነው። አስቀድስ፣ እግዚአብሔር ቸር ነው። ከተጣላው ጋር ታረቅ፣ እግዚአብሔር ቸር ነው። ተው ኃጢአት አትስራ፣ እግዚአብሔር ቸር ነው። አታመንዝር፣ እግዚአብሔር ቸር ነው። ኃጢአቷን በደንብ ሰርቶ ተለማምዷት በኃጢአት ቀለበት ውስጥ ከታሰረ በኋላ ደግሞ ሊመለስ ሲል ደግሞ ሰይጣን በጆሮ ይመጣል፣ እግዚአብሔር ጨካኝ ነው ይለዋል። እንዲሁ ነህ ደግሞ ሊምርህ ነው ይለዋል ደግሞ ማለት ነው። ኃጢአት እንዲሰራ እግዚአብሔር ቸር ነው ይለዋል። እንዳይመለስ እግዚአብሔር ጨካኝ ነው ይለዋል። ስለዚህ ኃጢአት ልንሰራ ስንል እግዚአብሔር ቸር ነው የሚለው ትዝ ሲለን በዚያውም ፈራጅ ነው የሚለውን እንንገረው ለሕሊናችን። ከቃሉ ጋር ናችሁ። ምክንያቱም ቅዱስ ጴጥሮስ ምን ብሏል? ለመላእክት እንኳን አላዘነላቸውም ብሏል። ለማን እንኳን ያልኳችሁ? ለመላእክት እንኳን። እግዚአብሔር ምሕረቱ ፍርዱን አይቃወምም፣ ፍርዱ ምሕረቱን አይቃወምም። ሲምር ፍርዱ አይጎልም፣ ሲፈርድ ምሕረቱ አይጎልም። ይህን ማሰብ ይጠበቅብናል። በአንጻረ ምሕረቱ ፍትሑ እንዳለ፣ በአንጻረ ፍትሑ ምሕረቱ እንዳለ ማስታወስ ይገባናል። ፍርዱም ምሕረቱም ግን ይጠቅመናል። ለሚጠቀምበት ሰው የእግዚአብሔር ፍርዱ ራሱ ጠቃሚ ነው። ለምንድን ነው ፍርዱ የሚጠቅመን? እግዚአብሔር መሐሪነቱን የምናውቀው በምንድን ነው? ሲኦል እወረውራችኋለሁ በማለቱ ቸርነቱን እናውቀዋለን። ጥያቄ፣ የሆነ ሰው ዛሬ ማታ ገሎን እንደሚያድር ቢወስን ማታ ከምሽቱ 1 ሰዓት አንገትህን ስለምቆርጠው ተዘጋጅተህ ጠብቀኝ ብሎ ይናገራል አይናገርም? አይናገርም። በነገረንማ ሩጠን እንጠፋለን። እግዚአብሔር ግን ምን አለ? ሲኦል ትገባላችሁ አለ። ይሄ ማለት ምን ማለት? አሁን አንድ ሰው ማታ አቃጥላችኋለሁ ቤቱን፣ የእናንተ ቤት ማታ አቃጥለዋለሁ ካለን በቃ ቤቱ አትደሩ ማለቱ ነው። ወጥተን መሄድ ነው አይደል እንዴ? እግዚአብሔር ሲኦል አስገባችኋለሁ ማለቱ ምን ማለት ነው? እንዳትገቡ ሁናችሁ ቆዩኝ፣ እንድትገቡ አልፈልግም ነው። ገሃነም እወረውራችኋለሁ ብሎ መናገሩ በራሱ ቸርነቱ ነው። የድነት ጥሪው ነው። ማስፈራሪያ ማስጨነቂያ አልነበረም። ሰው ግን በዚህም አልተጠቀምም፣ በምሕረቱም አልተጠቀመም፣ በትዕግስቱም አልተጠቀመም፣ በፍርዱም አልተጠቀምም። በኋላ ምሕረት ይከለከላል። ምሕረቱን የምሕረት በርን ይዘጋል። እየሰማችሁ ነው?
አንኳኩ ይከፈትላችኋል ተብለናል። ምኑን ነው የምናንኳኳው? እንደምናንኳኳው አንኳኩ ይከፈትላችኋል። ልባችሁን አታደንድኑት። እግዚአብሔር ቸር ነው እያላችሁ አትዘግዩ። ዛሬውኑ ተናዛችሁ ወደ ቅዱስ ሥጋ ወደ ክቡር ደሙ ተመለሱ ነው። ልባችሁን ስትከፍቱት እግዚአብሔር የሰማይ ደጁን ይከፍትላችኋል። ለተዘጋ ልብ የተከፈተ አይምሮ አይሰጠውም። ላልተከፈተ አይምሮ የተከፈተ ሰማይ አይቆየውም። ዛሬ ቅዱስ እስጢፋኖስ ነው አይደል? ሰማይ ተከፍቶ ያየው በተከፈተ ልብ ነው። ልቡን ለዘጋ ሰው ሰማይ አይከፈትለትም። ቅዱስ ጳውሎስ ልቡ ንጹሕ ነበር፣ በእግዚአብሔር ቸርነት ይጠቀምበት ነበረ። ስለዚህም እግዚአብሔር በሰማያት በመብረቅ አምሳል ተገልጦ አነጋገረው እንጂማ እኮ ፈሪሳውያንም ቅዱስ ጳውሎስም ኃጢአት ሰርተዋል። ፈሪሳውያንም አሳደዋል፣ ቅዱስ ጳውሎስም አሳደዋል። ልዩነቱ ምንድን ነው? ቅዱስ ጳውሎስ በቅንነት ነው የሚመጣው። እነዚያ በተንኮል በታቀደ ኃጢአት ነው የሚሰሩት። ኃጢአትን አቅዶ መስራት ለድህነት ምክንያት እንዳናገኝ ያደርገናል። አንድ ሰው ንስሐ ገባበታለሁ ብሎ ኃጢአትን አቅዶ መስራት፣ ስጋው አንሸራቶት ዘመን ከድቶት አቅም ተስኖት የወደቀ ሰው የመመለሻ ዕድልን እግዚአብሔር ይሰጠዋል። አቅዶ ኃጢአት የሚሰራ ሰው ግን መመለስ አይችልም። እግዚአብሔርም ለመመለስ እድል አያመቻችለትም። አበምኔት ነው። አንድ መነኩሴ የሰንበት ዕለት መንገድ ቢሄድ ዋ ይላል። እሳቸው ግን ይሄዳሉ። አበምኔት ናቸው። አንድ ቀን መሸባቸውና ዛፍ ላይ አደሩ። ከዚያ አንድ ሌባ መጣና ከዛፉ ስር በሬ አርዶ በላ። ከዚያ በሬ አርዶ በላና ተመስገን ጌታዬ ሰርቄ አምልጬ እንድበላ ያደረግከኝ ብሎ ቀና ብሎ አምላኩን ያመሰግናል። ሌባን እግዚአብሔር እንደሚጠብቀው ታውቃላችሁ? አይጠብቀውም? ይጠብቀዋል። ባለቤቶቹ ነቅተው ይዘው ዕለቱን እንዳይገሉት የሚጠብቀው እድሜ ለንስሐ እየጨመረለት ነው። ለእሱ ግን የሚመስለው ጀግና መሆኑ ነው የሚመስለው። እግዚአብሔር ግን ለንስሐ እድሜ እየጨመረለት ነው። እሱ ግን የእግዚአብሔር ቸርነት ዛሬ እንዳመልጥ ያደረግከኝ ብሎ ወደ ንስሐ ሊመራው ሲገባ ኃጢአት እንዲጨምር ያደርገዋል። እንደው እዚያ በኋላ ቀና ብሎ ተመስገን ሲል ዛፉ ላይ አንድ መነኩሴ አየ። አባ ማን አንተ? እኔማ መነኩሴ። ምን ሆነው ነው እዚህ የሆኑት? አይ ከምድር ላይ ስጸልይ ኑሬ ደግሞ አሁን አምላኬን ዛፍ ላይ ልጸልይ ጸልዬ ላመስግነው ብዬ፣ ግን ፈርተው ጅብ እንዳይበላቸው ነው። ለእሱ ግን እንደዚህ አሉት። ከዚያ እንደዚያ ካሉት በኋላ አይ ሰዎች ከምድር ጸልየው አልበቃቸው ብሎ ዛፍ ላይ አምላካቸውን ያመሰግናሉ፣ የእኔ መግቢያ የት ይሆን ብሎ አለቀሰ። ምን ይሻለኛል ሲላቸው ንስሐ ግባ አሉት። አልቅሶ አላበጀውም ብሎ ምርር ብሎ አለቀሰ። ወዲያው ጅብ መጣና ቁርጥምጥም አድርጎ በላው። መላእክት አጋንንት የእኛ ናት አሉ። መላእክትም የእኛ ናት ይች ነፍስ አሉ። ከዚች ነፍስ ደግሞ ምን አላችሁ አሉ አጋንንት ይላል። ሰርቆ በልቶ ለሞተ ሰው ከዚህ ሰው ምን አላችሁ ቢሏቸው ቅዱሳን መላእክት በአጋንንትና በመላእክት መመላለስ ኑሮ አይደለም። ይሄ ምልልስና ሙግት የለም። ግን ቢሟገቱ ኑሮ ወይም ቢባባሉ መልሱ ይሄ ነው ነው። ስለዚህ ሲሉ ምን ተባሉ? መላእክት ምን ብለው መለሱ? ጽድቅን እንዳቀደ፣ ጽድቅን እንደተመኘ፣ እኔም ጽድቅን እንደጀመረ
እንደፈለግኩ ኃጢአቴን ጨርሼ
ብለው መለሱ። በኋላ የዚያን ሰው ነፍስ መላእክት ሲያሳርጉ እኒያ መነኩሴ አዩና
ወዲያው አንቀላፏቸው ወደቁና ጅብ በላቸው።
ያ ሰውዬ ገነት ሊገባ የዚያ ሰው አሃ መንግስተ ሰማያት ለካ እንዲህ የወንበዴው መጫወቻ ሆናል።
ከዚያ
በልቷቸው ሲጨርሱ መላእክትም የእኛ ናት አጋንንትም የእኛ ናት ይች ነፍስ ተባባሉ። አጋንንት መላእክት ደግሞ ከዚህ ሰው ነፍስ ምን አላችሁ ቢሏቸው ኃጢአትን እንዳቀደ፣ ኃጢአትን እንደተመኘ፣ ኃጢአትን እንደጀመረ ሙቷል። ስለዚህ ሰውየው ሲኦል ገባ ነው። ከቃሉ ጋር ናችሁ። እግዚአብሔር ከዚህ ይሰውረን። አቅዶ ኃጢአት መስራት ጉዳቱ ይሄ ነው። የዛሬ ዓመት እመለሳለሁ፣ የዛሬ ወር እመለሳለሁ ብሎ ኃጢአትን እናዘዘዋለሁ ብሎ መስራት የእቅድ ኃጢአት የእግዚአብሔር ቸርነት እንዳይጠቅመን ያደርጋል። ትዕግስቱ የሚጠቅመን ስንጠቀምበት ነው። ፀሐይ ወጣች፣ እኔ ወጥቼ ባልሞቃት ከቤቴ ውስጥ ቁጭ ብዬ ብውል፣ ከቤቴ ቁጭ ብዬ ብውል የፀሐይዋ ችግር ነው የኔ ችግር ነው አይደል? እውነታችሁን ነው። የእግዚአብሔርን ምሕረት ካልሞቅ ነው ካልተመላለስንበት የእግዚአብሔር ችግር ነው የማን ችግር ነው? ዝንቱ ዘመን ድልው ውእቱ ለዘይፈቅድ ንስሐ ይላል ሃይማኖተ አበው ላይ ቅዱስ ዮሐንስ ዘእስክንድርያ ሲናገር፣ ይህ ዘመን መዳን ለሚፈልጉ ሁሉ የተዘጋጀ ዘመን ነው። እስኪ የተዘጋጀ ዘመን በሉ። የምን ዘመን አላችሁ? የተዘጋጀ ዘመን። የተዘጋጀ ዘመን ምን የተዘጋጀበት ዘመን ነው? ልጅነት የተሰጠበት ዘመን፣ ባርነት የተሰበረበት ዘመን፣ የሞት ስልጣን የተሻረበት ዘመን፣ የሞት መውጊያ የተሰበረበት ዘመን፣ ከመላእክት ጋር የታረቅንበት ዘመን፣ ከእግዚአብሔር ጋር የተዋሃድንበት ዘመን፣ የእግዚአብሔር ስጋና ደም ተፈትቶ የሚሰጥበት ዘመን የድህነት ዘመን ነው። የተረገመ ዘመን ላይ አይደለም ያለነው። ክርስቶስ ከተወለደ ወዲህ ጨለማ ዘመን ላይ አይደለም ያለነው። ቡሩክ ዓመት ነው ያለነው። የተባረከ ዓመት፣ መባረኪያ፣ መቀደሻ፣ መክበሪያ፣ መልበሻ፣ መኖሪያ፣ ሕይወት ማግኛ ነው። የብርሃን ዘመን፣ የሕይወት ዘመን፣ የድነት ዘመን፣ የክብር ዘመን፣ የኃይል ዘመን፣ የነፃነት ዘመን ነው። የተባረከው ዘመን የተረገመ ዘመን እንዲሆንብን የምናደርገው እኛው ነን እንጂ ይህ ዘመን የተረገመ ዘመን አይደለም። በዚህ እርግጠኛ ሁኑ። አንዳንድ ክፉ ሰው በሱ ውር ውር ስላለ የተረገመ ዘመን ነው አይምሰላችሁ። ቡሩክ መድኃኔዓለም የተሰቀለበት ጊዜ፣ ለእኛ ስጋውን ቆርሶ ደሙን አፍሶ የሰጠበት ጊዜ የተባረከ ዓመት ነው። አብድ ይነውም በጊዜ ማእረር። በዚህ ዘመን ነው የምንቀልድበት። ሰዎች በዳኑበት እና አቡነ ተክለ ሃይማኖት ከሱራፌል ጋር ባጠኑበት፣ እና አቡነ ሳሙኤል ዘዋልድባ፣ እነ ቅዱስ ጊዮርጊስ እሳት ባጠፉበት ዘመን በዚህ ዘመን እንቀልድበታለን። እነ ቅዱስ ጳውሎስ እስከ ሶስተኛው ሰማይ የተነጠቁበት ዘመን፣ ሰማይ ምድር የሆነበት፣ ምድር ሰማይ የሆነበት ዘመን የተባረከ ዘመን። በዚህ ዘመን መመላለስ ይጠበቅብናል። የእግዚአብሔር ቤተሰቦች ምን ያህል ፍዳ እንደሚጠብቀን ታውቃላችሁ? ነቢያት ተስፋ በሌለበት ዘመን መከራ ከተቀበሉ በተስፋ ዘመን ተቀምጠን ተስፋ እንደሌላቸው የምንኖር ከሆነ ምን ያህል ፍዳ ይኖርብን ይሆን? ሰብአ ሰገል 2 ዓመት ተጉዘው ክርስቶስን ለማየት 2 ዓመት ከተጓዙ 2 ደቂቃ ታግሰን ቤተክርስቲያን መምጣት የማንችል ምን ያህል መከራ ይጠብቀን ይሆን? እስኪ ከቤተክርስቲያን ለመምጣት ስንት ዓመት ነው የሚፈጀው? አረ መልሱ። ቤተክርስቲያን ሂዶ ለመሳለም ኪዳን ለማስደረስ ስንት ዓመት ይፈጃል? አንድ ዓመት በደቂቃ ነው። የሰብአ ሰገልን ያህል መከራ ተቀበል ብትባል ታማኝነት ወዴት ላይ ነው? ምንተ ትሰጠዎ ኦ ብእሲ ዘትዴኀር እምቤተ ክርስቲያን ቅድስት፣ ከቤተ ክርስቲያን የምታፈገፍግ ችላ የምትል መከራው ከበደኝ የምትል አንተ ሰው ለእግዚአብሔር ምን ትመልስለት ይሆን ይላል። ይህን ያህል ታግሶ እኔ ተሰቅዬላችኋለሁ፣ ሙቼላችኋለሁ፣ እንግዲህ ኃጢአት ከሰራችሁ የራሳችሁ ጉዳይ ሳይል አርኀወ ለነ ኆኃተ ንስሐ ይላል ቅዱስ ጎርጎርዮስ። ይልቁንም ደግሞ ድካማችን ተረድቶ ሙቻለሁ፣ ተሰቅያለሁ፣ እንግዲህ የበደለ ሲኦል ይግባ ሳይል ደግሞ ሰው ደካማ ነው ብሎ የንስሐ በር ከፈተልን ይላል። ብንቆሽሽ የምንታጠብበትን ብንወድቅ የምንነሳበትን ምርኩዝ ሰጠን። የምንመክትበትን ትምህርተ መስቀል አሚንን ሰጠን። ሃይማኖትን አስታጠቀን። ወንጌልን አጫማን። በስጋው በደሙ ኃይል አጸናን። የሰማይ የምሕረት ደጁን ከፈተልን። በዚህ ምሕረት ያልተጠቀመ ሰው መዳኛ የለው። እስከ መቼ ነው ለነገ እያልን የምንኖረው? እኔ እንደው በእውነት ስለ ሕያው እግዚአብሔር ብለን እግዚአብሔር ይርዳንና እንመለስ። እስቲ ስጋውን ደግሞ የማይቀበል እጁን ያውጣ። አውጡ፣ አውጡ፣ አውጡ እንጂ በደንብ በደንብ ከፍ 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 ከፍ። አትታዩም። በቃ እሺ፣ እግዚአብሔር ያያችኋል። ስለዚህ የእግዚአብሔር ቤተሰቦች በጥጋብ ዘመን ከመራብ ይሰውረን፣ በሰርግ ዘመን ከማልቀስ ይሰውረን።
አሜን። አሜን።
ሰርጉ ተፈጽሟል። ቤተክርስቲያንና ክርስቶስ ተሞሽረዋል። ከዚያም ተመልከቱ፣ ስጋውን ደሙን ሰጥቷት በሙሽራዋ ስጋ ልጆቿን የምታሳድግ ሙሽራ ቤተክርስቲያን ተሰጥታናለች። በዚህ ዘመን አንራብ፣ በልብስ ዘመን አንራቆት፣ በኃይል ዘመን አንድከም፣ በማሕሌት ዘመን አንስፈን፣ በአንድነት ዘመን አንለያይ፣ በትጋት ዘመን አንስነፍ፣ በርስት ዘመን አንሰደድ። ሊቁ ምን አለ ቅዱስ ዮሐንስ አፈወርቅ? አባቶቻችን አለ አባቶቻችን ከዓለም ወደ እግዚአብሔር እየተሰደዱ ኖሩ። እኛ ደግሞ ከእግዚአብሔር ወደ ዓለም እየተሰደድን አለና። ከእግዚአብሔር ወደ ዓለም እየተሰደድን የምንኖረው እስከ መቼ ነው? ከረሃብ እስከ መቼ ነው? እስከ መቼ ነው የራሳችን ጠላት ሆነን የምንኖረው? የራሳችን ጠላት ሰው መጥፊያውን ይሰራል። ዲያብሎስ መቃጠያውን እንደሚሰራ መጥፊያችን ለምን እንሰራለን? መጥፊያችን ከመስራት ይሰውረን አምላካችን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ የእግዚአብሔር ትዕግስት ይመልሰናል፣ ካልተመለስን ደግሞ ያጠፋናል። መጥፊያችን ሳይሆን መዳኛችን ያደርግልን። የእግዚአብሔር ምሕረት የሚጠቅመን መቼ ነው? ዛሬ በሉ እንጂ። የእግዚአብሔር ትዕግስት መቼ ይጠቅመናል? ዛሬ እንድንድን እግዚአብሔር የቅዱሳን አምላክ ይርዳን። በመጨረሻ የእኛን ትዕግስት ተናግሬ እዚች ላይ አቆማን ነው። እስኪ የእኛ ትዕግስት በሉ። የማን ትዕግስት? እግዚአብሔር የሚታገስ ማን ማንን ነው? እኛን። ሌላስ? የማያምኑትን አይታገስም? የሰቀሉትን አይታገስም? አቤት ማር ይስሐቅ ምን ይላል? ሰው ሆይ ይላል፣ በዕለተ ዓርብ የተሰቀልከው አንተ ብትሆን ኑሮ የክርስቶስ ኃይል ለአንተ ቢኖርህ ኑሮ ሰቃዮችን ምን ታደርጋቸው ነበር? መፋታት ለምንድን ነው የምትፋታ? ምራቅ የሚተፉብህን ምን ታደርጋቸው ነበር? የሚቸነክሩህን ምን ታደርጋቸው ነበረ?
ክርስቶስ
ሐሞት የሚግቱህን ምን ታደርጋቸው ነበረ? ስልጣን ቢኖርህና ብትሰቀል ይላል።
ዓርብ ተገኝተህ አትሸከም የለም። በዘመን
ሰቃዮቻችን እንኳን ሳይቀር ይቅርና ሰው ሚስቱን ሰው ባሉን መታገስ አቅቶት
ለመነኮሳት የስጋቸውን መከራ ተሸክመው መኖራቸው ክርስቶስን በዕለተ ዓርብ ተገኝተው ከመስቀሉ ሸክም እንደተሳተፉት እንደሚቆጠርላቸው ሁሉ ዓለማውያን በዓለም የሚኖሩት ደግሞ በዓለም እየኖሩ አኗኗሪዎቻቸው የሚያደርሱባቸውን መከራ መሸከም ክርስቶስን በዕለተ ዓርብ ከመስቀሉ መከራ እንደ መሳተፍ ያስቆጥርላቸዋል ማለት ነው። ለሰው የባልንጀራውን ስድብ መታገስ ክርስቶስን በዕለተ ዓርብ ተገኝቶ መስቀል ከማገዝ ይቆጠርለታል። ትዕግስት የሚጠቅመው ለዚህ ነው። የእግዚአብሔር ትዕግስቱ ሰቃዮቹን እንኳን መታገሱ ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? የሆነ ሰው እንደው ቤተሰብ ነው። የሆነ ሰው የሆነ ስራ እንደሰራ እናንተ ብታዩት፣ ሲሰራ ብታዩት ይችን ሰርተሃታል ብትሉትና አላውቅም አልሰራሁትም ቢላችሁ ምን ትላላችሁ? ሌባ አላወቅኩብህ መስሎ ነው እንለዋለን አይደለም? እግዚአብሔር ግን ያልሰራውም የሰራውም ያልሰራ መስሎ፣ ዘማዊው ንጹሕ መስሎ፣ ሌባው መጽዋች መስሎ የ50 ብር ጥላ ላቡ ይዤ መጥቼ እያለ ሲሰርቅ ከርሞ እኮ ነው። 50,000 ብር ሰርቆ የ50 ብር ጧፍ ይዞ ይመጣል። ያንን ሌባው መጽዋች መስሎ፣ ዘማዊው ንጹሕ መስሎ፣ ጠንቋዩ አማኝ መስሎ ሲመጣ ዝም ተመልከቱ። ያረምም ከመ ዘይሰምዕ እንደማይሰማ ዝም ይላል። ይጎነዲ ከመ ዘይሁብ እንደማይሰጥ ሁሉ ዝግ ይላል ይላል። የእግዚአብሔር ትዕግስቱ የሚባለው ኃጢአት ስንሰራ ዝም ማለቱ ብቻ ሳይሆን የምንፈልገውን ነገር እየጠየቅነው ዝም ማለቱም ትዕግስቱ ይባላል። እስኪ ትዕግስቱ በሉ። ትዕግስቱ ነው። ለምንድን ነው የሚታገሰው? ንቃ እግዚኦ ለምን ትነውም፣ አቤቱ ንቃ ለምን ትተኛለህ? ይህንን የእግዚአብሔርን ትዕግስት እነ ቅዱስ ዳዊት በእንቅልፍ መስለው አቤቱ ለምን ትተኛለህ እያሉ ጠይቀውታል። ሐዋርያትም ማቴዎስ 8 ላይ ለምን ታንቀላፋለህ ተነስ እያሉ ጠይቀውታል። ይህ የእግዚአብሔር ትዕግስት ነው። የምንፈልገውን ነገር መካኑ ልጅ ይፈልጋል፣ የራበው እንጀራ ይፈልጋል፣ የሚገዛው ነፃነት ይፈልጋል፣ የቸገረው ሀብት ይፈልጋል፣ የታመመው ጤና ይፈልጋል። ዝም ለምን አለ ሲባል ትዕግስቱ ነው። የምንፈልገውን ነገር ሁሉ በአግባቡ ቢሰጥ ማን ነው በአግባቡ ይሰጠናል እንጂ ስለፈለግነው አይሰጠንም። ለምን? እንደሚያጠፋን ያውቃልና። እግዚአብሔር መከራን ብቻ ሳይሆን ጸጋንም ቢሆን የማይጠቅመን ከሆነ አይሰጠንም። እንደማይጠቅም ጸጋ አለ የእግዚአብሔርን መዘግየት እኛ ግን ትቶን ይመስለናል።
ለምሳሌ አሁን እኔ አሁን ባለሁበት ታምር ባደርግ ወይም ሙት ባነሳ አይጠቅመኝም።
የሚዘገየው ደግሞ ስለ ትዕግስቱ ነው። የሚታገሰው ስለሚጠቅመን መታገሱ ይጠቅመናል።
ኑ ስገዱልኝ ልል እችላለሁ።
ሁሉንም በጊዜው ማድረግ
አይጣ ላይ ድረስ እኮ ነው። ይህንን የሚሸከምበት የልብ ትከሻ እስኪኖረው ድረስ ጸጋውን እግዚአብሔር ያዘገያል።
ይጠቅመናል። ለ6 ወር ልጅ የ30 ዓመት ሰው ቁመት አይሰጠውም። ለምን? የእግሩ ኃይል ቁመቱን መሸከም ላይችል ይችላል። መሸከም ላይ ክብደቱን መሸከም የሚችልበት የጉልበት ጽናት ያስፈልገዋል። እኛም በጎ ጸጋም እንኳን ቢሆን መሸከም የማንችልበት ቦታ ላይ ከሆን አይሰጠንም። እግዚአብሔር ትዕግስቱ ይጠቅማል። በትዕግስቱ የዘገየብንን ሁሉ ቀረ ብለን ከቤተ ክርስቲያን ከመውጣት ይሰውረ። እንግዲህ የእኛን ትዕግስት ነው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እኛ የምንታገሰው ማንን ነው ማንን ነው ስትሉኝ ሶስት ነገር እንድንታገስ ልንገራችሁ። የመጀመሪያው ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የመጀመሪያው ራሳችን እንድንታገስ ነው። እስኪ ራሳችን መታገስ በሉ። ራሳችን ምን ማለት መታገስ። ተመልከቱ። አሁን ጠላቶቻችን እንድንታገሳቸው ተነግሮናል አይደለም እንዴ? ጠላቶቻችን እንድንታገስ ከተነገረን ጠላቶቻችን እነማን ናቸው ወደሚለው ስንመጣ ጸሩ ለሰብ ሰብአ ቤቱ፣ የሰው ጠላቱ የገዛ ቤተሰቦቹ ናቸው። ማቴዎስ 5 ላይ የገዛ ቤተሰቦቹ ማለት ደግሞ የገዛ ህዋሳቱ ናቸው። የሰው ጠላቱ ማን ነው ከተባላችሁ ህዋሳቱ። እስኪ ህዋሳቱ በሉ። ዓይኑ ባያይ፣ ጆሮ ባይሰማ፣ አፍንጫው ባያሸት፣ አፉ ባይናገር፣ እጁ ባይዳስስ፣ እግሩ ባይሮጥ ሰው በኃጢአት አይወድቅም ነበረ። ስለዚህ የሰው ጠላቱ ራሱ ነው። ስለዚህ ጠላትን መታገስ ማለት ህዋሳቶቻችን ያዘዙንን ሁሉ ከማድረግ መታገስ ይጠበቅብናል። የስጋ ፍላጎት እንደ እንግዳ ነው። እንዲያውም ነቢዩ ቅዱስ ዳዊት የኦርዮን ሚስት ቀምቶ ደርሶባት ከጨረሰ በኋላ ኦርዮን ካስገደለ በኋላ ነቢዩ ናታን ሄደና አንድ ሰው ነበረ፣ 100 በጎች ነበሩት። አንድ ድሃ ደግሞ አንዲት በግ አለችው። ሀብታሙ እንግዳ መጣበት። እንግዳ ሲመጣበት የድሃውን አንዲቱን ወስዶ አረዳበት። ንጉሥ ምን ትፈርዳለህ ሲለው አይ ይሄ ሰውማ በእውነት ሕያው እግዚአብሔር ምስክሬ ነው ፍርድ ይገባዋል ብሎ ቅዱስ ዳዊት ተናገረ። እንግዲያውስ ብዙ በጎች አሉ፣ አንተ ነህ ብዙ ሚስቶች አሉ። አንዲት በግ የተባለች የኦርዮ ሚስት ናት። ስለዚህ ያን ያደረግ ካንተ ነህ አለው። ምን መጥቶበት ነው አንዲቱን በግ ያረዳል? እንግዳ በሉ እንጂ ኧረ በሉ። ምን አላችሁ? የሆነ ሰው ከቤት መጥቶ እንግዳ ነው በእውነቱ እንግዳ ቤት መጥቶ ቢሳደብ ምን ቢል ይህንን አልበላላችሁም ቢል ዱላ ትገጥሙታላችሁ፣ ታግሳችሁ ታሰድሩታላችሁ። አቤት ታግሳችሁ ታሰድሩታላችሁ። ጥሩ ነው። አድሮ ሊለዩ አመል ያሳዩ ይላል ገበሬው። አድሮ ሊለዩ አንድ ቀን ለሚሄደው ነገር እንዳሻው ወደ ታች አዙራችሁ አስተኙ ቢል፣ ከመሬት አስተኙ ቢል፣ አልጋችሁን ልቀቁልኝ ቢል ለእንግዳ እሺ ነው እሺ ነው። ስለዚህ እንግዳን መታገስ ማለት ምን ማለት ነው? እንግዳን መታገስ ማለት እንግዳ የተባለ የስጋ ፈቃድ ነው። እስኪ የስጋ ፈቃድ በሉ። እንግዳ ደርሶ ይሄዳል እንጂ አብሮን እንደማይኖር ሁሉ የስጋ ፈቃድም ደርሶ ይሄዳል እንጂ አብሮን አይኖርም። ነገር ግን ጥቂት ብንታገስ ኑሮ የሚቀልልንን ኃጢአት ትዕግስት አጥተን እንሰራዋለን። ተሸንፌያለሁ በቃ እንዳሻው እግዚአብሔር ያውቃል ብለን እንሸንፋለን። እንግዳ እኮ ነው። ጥቂት ተገስ ብንለው እንደው ሌሊት አሁን 8 ሰዓት ላይ ከሌሊቱ 11 ሰዓት ላይ እንግዳው ተነስቶ አሁን እናንተ እንደው ሰው ነኝ ብላችሁ ነው ያንን አብላታችሁ ታሳድሩኝ፣ ምን አይነት ክፉ ሰዎች ናችሁ ብሎ ቢሳደብ አንድ ሰዓት ስለቀረው ሊሄድ ዝም ነው አይደል የሚባለው? ዝም ነው የሚባለው አይደለም? ስለዚህ የስጋ ፈቃድ ያልፋል። ዓይናችን የሚያየው ጆሮአችን የሚሰማው ያ እንግዳ ነው። የህሊናው ኃጢአት እንግዳ ነው። ድንገት ብልጭ የሚልብን ያ ድንገት የታሰበን አስጨንቆ ስጋን አስጨንቆ ስሩ ስሩ ስሩን ባንሰራው የምንሞት እስኪመስለን ድረስ የሚቆጣጠረን የኃጢአት ፈቃድ እንግዳ ነው። ያንን እንግዳ ማሳለፍ ራስን መታገስ አላችሁ። ቅዱስ ሙሴ ጸሊም ስጋ ማረው ከገዳም ተቀምጦ ነው። ምን አደረገ? እባቡን ጠበሰና ይህም ስጋ ነው ብለዋል። በቃ ከዚያ በኋላ ተጸይፈና ተመልከቱ፣ ተጸየፈና ያን እባቡንማ እንዴት እበላለሁ ብሎ ስጋው ስቅቅ ሲል እንግዲያማ መተው። ለዚህ መድኃኒቱ ምንድን ነው? መተው ነው። እንግዳው ሄደ ቀረ፣ ሄደ ቀረ፣ ንገሩ ሄደ ማለት ነው። አባ መርትያኖስን አንዲት ሴት ሄድ ገባችና አባ ከኔ ጋር እንተኛ አለችው። ጥሩ ይህን እሳት አንድጁና እዚህ እሳት ላይ እንተኛ አላት። ኧረ እዚህ እሳት ላይማ እንዴት ብዬ እተኛለሁ አለችው።
እንግዲያማ የሚጠፋውን እሳት ካልፈራሽ የሰማዩን እሳት አትፈሪም አለ። አላበጀውም። እንግዳው ሄደ ቀረ። ስለዚህ አላበጀውም ብላ አልቅሳ እሷንም ለንስሐ አብቅቶ ለጥሩ በጎ ሕይወት ለምናኔ እስክትበቃ ድረስ አድርሷታል። ደርሶ ለሚሄድ የሥጋ ፈቃድ የዘላለም ርስታችን ማጣት ይጠብቅብን። ደርሰን ለምናገኛት ቆይተን ለምናገኛት ይሁዳ ጥቂት ቢታገስ እኮ እንኳን 30 ብር ዓለሙን የሚገዛበት ስልጣን እኮ ሰጥቶት ነበር። በ12ቱ ነገስት ነገደ እስራኤል ተቀምጣችሁ ትፈርዳላችሁ ብሎት ነበር። በምድርና በሰማይ በደመናው እንዲበሩ፣ በነፋስ ክንፍ እንዲሽከረከሩ፣ በመብረቅ እንዲጫኑ፣ አራዊቱን እንስሳውን እንዲገዙ፣ ዓለምን ሁሉ እንዲገዙ ስልጣን ሰጥቷቸው ሳለ ለ30 ብር ተገዛ። ምን ነው ጥቂት ቢታገስ እስከ ባለ 50 ቢቆይ ኑሮ መንፈስ ቅዱስ ወርዶለት ሰዎችን በድህነት የሚያከብር ባለጸጋ ይሆን ነበር። የትዕግስት እጥረት 30ውን ብር ሰጠ። በ30 ብር ጌታውን ሸጠ። ጌታን ሰቀለ። ምን ብሎ ነው እሱ? ጌታም ያመልጣል። እሱ ሁልጊዜ ጌታን ይሰውራ ጌታ አይሁድን ይሰውራቸው ነበር አይደል? ጊዜው ስላልደረሰ ሊወግሩ ሲሉ እሱም መቼም እንደለመደ ያመልጣል፣ እኔም 30 ብር እበላለሁ ብሎ ሸጠ። ጌታም ተሰቀለ። እየሮጠ ሄደ። ይኸው 30 ብራችሁ ንጹሕ ደም አፍስሻለሁ አለ። አይ የሚል አይሌ ነው። ምን ጨነቀን እንግዲህ ገንዘብክን ከምጥልበት ጣል አሉት። ገንዘቡን ወስዶ ሜዳ ላይ በትኖ እሱም ታነቀ። የማይረባ የማይረባ ችኩልነት እግዚአብሔር አሁን ሊመጣ አሁን እንዳንክድ ሕያው እግዚአብሔር ይጠብቀን። ትዕግስት ይኑረን። እግዚአብሔር አሁን ሊመጣ አሁን ልንወጣ እንችላለን። የትዕግስት እጥረት ከ40 ሐራ ሰማይ አንዱ አይደለም እንዴ? ከ40 ሐራ ሰማይ አንዱ ስንት ቀን ታግሰው ስንት ቀን ታግሰው 40 ሆነው በረዶ ውስጥ ተጥለው ቆይተው የመጨረሻው ዕለት አይ እንግዲህ እግዚአብሔር አልመጣም እኛም እንግዲህ እኔም በቃኝ ብሎ በእናንተ አምላክ አምኛለሁ ብሎ ለጣዖቱ ሰግዳለሁ ብሎ ሲወጣ አክሊል ወረደ። የወጣ ዕለት አክሊል ወረደ። ምን ያለት አልኳችሁ? የወጣ ዕለት አክሊል ወረደ ወረደ። አንዱ ከዳር ሆኖ የሚያይ ወታደር 39ኙን በረዶ ውስጥ ያሉት ሲቀዳጇት አንዱ አስቀዳጅቶ እኔም በእነዚህ ሰዎች አምላክ አምኛለሁ ብሎ ገባ። እሱ ተቀዳጃት ማለት ነው። ፊተኞች ኋለኛ ይሆናሉ፣ ኋለኞች ፊተኛ ይሆናሉ የተባለው ለዚህ ነው። ሰልችተን በወጣብን ሰዓት በእግዚአብሔር መምጫ ጊዜ እኛ ሰልችተን ልንገኝ እንችላለን። በእግዚአብሔር መምጫ ጊዜ ማለት ነው። እግዚአብሔር ለእኛ ዋጋ በሚከፍልበት ጊዜ እኛ ወጥተን እንዳንገኝ እሱን ነው መጠንቀቅ የሚገባ። የሰንበት ተማሪው፣ ዘማሪው፣ ሰባኪው፣ አስቀዳሹም፣ ቆራቢው ችግሩ ምንድነው? ትዕግስት ማጣት። አይተነው ነበር፣ ኑረንበታል። አሁን እንግዲህ የጥምቀት ዓይኑን አፍጦ ጥርሱን አፍጥጦ ከሰንበት ትምህርት ቤት የሌለ ከበሮ ሊመጣ የሚመጣ ሰው አለ። ወዘወር በል ሲባል እንዴ ድሮ የነበርንበት ሰንበት ትምህርት ቤት እኮ ነው እረፉ ይላል። እኮ ተመልከቱ። ትዕግስት አጥቶ ወጥቶ ሄዷል እኮ ኮብልሎ ማለት ሰልችቶት ሄዲያ የእኛ ሰንበት ትምህርት የእኛ ጸሎት ምን አመጣ ብሎ ሰልችቶ ሄዳል። ግን አንድ ነገር ልንገራችሁ የእግዚአብሔር ቤተሰቦች፣ የማይጠቅም ጽድቅም የለም፣ የማያስፈርድ ኃጢአትም የለም። የኃጢአትም ትንሽ የለውም፣ የጽድቅም ትንሽ የለውም። ሰንበት ትምህርት ቤት መማር የሚሆን በጽዋ ማህበር ማገልገል የሚሆን ምንጣፍ ማንጠፍ የሚሆን ውሃ መዘከር የሚሆን ገነት የማያስገባ ጽድቅም የለም፣ ሲኦል የማያስገባ ኃጢአትም የለም። ጽድቅን አትናቁ፣ ሰልችታችሁ አትውጡ። አንዳንድ ጊዜ ሰይጣን ትዕግስት የሚያሳጣን ምንድን ነው? እግዚአብሔር ያልሰማን በማስመሰል ደግሞ የሚገርማችሁ እግዚአብሔር እኛ ጠይቀነው ከመለሰልን ይልቅ ሳናውቀው ያስቀረልን መከራ ብዙ ነው። ሳናውቀው የቀረልን መቅሰፍት ስንት አለ መሰላችሁ? እንደሰጠን ሳይገባን የሰጠን ስንት ጸጋ አለ መሰላችሁ? ያልተረዳ ነው ማለት ነው። ድህነታችን ሀብታምነታችን ያልገባን ድሆች እኮ እኛ ነን። ሀብታም እንደሆን የማይገባን ድሆች፣ የሀብታችን መጠን የማናውቅ ራሳችን የምናደይ እኛው ነን። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ስለዚህ የእግዚአብሔር ቤተሰቦች ራሳችን ህዋሳቶቻችን እንታገስ፣ ታግሰን ለመኖር ያብቃን። ህዋሳታችሁን ታገሱት። እስኪ መታገስ ማለት ምን ማለት ነው? ከቤተ ክርስቲያን ውጡ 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 ሲል እምቢ፣ ስናስቀድስ እግራችን ቅምድምድ ቅምድምድ ዝም ብሎ መቆም፣ አፍቅሮ ለእግዚአብሔር አምላክከ በኩሉ ኃይልከን ብቻ ነው የፈለግኳት። በፍጹም ኃይል። እስኪ በፍጹም ኃይል በሉ። በጣም ጥሩ። አሁን ቆመን ስናስቀድስ እግራችን ያመናል፣ እንደገፋለን፣ እንመረኮዛለን፣ እግራችን እናፋትላለን። ግን ዝም ብለን ብንቆም እግራችን ይቆረጣል አይቆረጥም? ፍጹም ኃይል የሚባለው ምንድን ነው? የተፈጥሮ ኃይላችን እስኪያልቅ ድረስ ማለት ነው። ኃይል ስጋዊ አልቆ በኃይል መንፈሳዊ እስኪተካ ድረስ
የዚህ ገላትያ ምዕራፍ 2 ቁጥር 20 ላይ ቅዱስ ጳውሎስ እንደተናገረው እኔ አሁን ሕያው ሁኜ አልኖርም፣ ወበሕይወተ ክርስቶስ ሀሎኩ፣ ክርስቶስ በእኔ ይኖራል እኔም በክርስቶስ እኖራለሁ። አሁን እኔ ሙቻለሁ የሞትኩ ሰው ነኝ ብሎ እንደተናገረ የስጋ ኃይል አልቆ በኃይል መንፈሳዊ ሰልጥኖ ከተፈጥሮ ሕግ በላይ መኖር እስኪቻልበት ድረስ፣ ከተፈጥሮ ሕግ በላይ፣ የተፈጥሮ ሕግ ውሃ ሳይጠጣ 4 ቀን እህል ሳይበላ 7 ቀን ሊሆን ይችላል። ከዚያ ሕግ በላይ 500 600 እስኪኖር ድረስ የተፈጥሮ ሕግ ወደ ላይ ሲሉ መውደቅ ሊሆን ይችላል በተፈጥሮ በመሬት ግራቪቲ። ግን በኃይል መንፈሳዊ ተነጥቆ አየራቱን እስኪመላለሱ ድረስ እስኪኖር፣ እግር እስኪቆረጥ፣ ኃይል ስጋዊ ወኃይልሰ በደዌ የኀልቅ፣ ኃይል ስጋዊ በደዌ ስጋዊ
ዓይንህን ታገሳት። ዓይኔ የምትፈልገውን ነገር አታድርግላት ፍላጎቷን ንፈጋት፣ ያየውን ሁሉ አትከተል፣
ድረስ እምቢ ማለት አካልን መታገስ ምንድን ነው? ለእመ ዓይንከ ታስሕተከ ምላእ ወግድፋ፣ ዓይን ብታስት አውጥተህ ጣላት ማለት።
ታሰናክልም ምትራ ወግድፋ ማለት አልመጸውትም ብትልህ እምቢ ብለህ አስመጹታት፣ ገስጻት። ስረቅ ብትልህ ፍላጎቷን አትፈጽምላት። ዓይን ብታሰናክልህ ካንተ አውጥተህ ጣላት። በአንቃዕዶ ቅጣት። ልተኛ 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 ብትልህ ገሃነመ እሳትን አስታውሰህ፣ መከራ ክርስቶስን አስታውሰህ፣ መከራ ሰማዕታትን አስታውሰህ፣ ጣዕመ መንግሥተ ሰማያትን አስታውሰህ ዓይንህን አንቃው። የዓይንን ፍላጎት እንቅልፍን አትፈጽምላት። ኢይሆን ንዋመ ለአዕይንትየ ወይ ድቃሰ ለቀራንብትየ ወይ ዕረፍተ ለመላትሕየ፣ ለዓይኖቼ እንቅልፍን ለሽፋሽፍቶቼ ማንጎላቸትን አልሰጥም በል። አንደበትህ አልጸልይም ቢልህ፣ ጸሎት ላቋርጥ ቢልህ እምቢ ብለህ ጸልይ። ወኢዕረፍተ ለመላትሕየ፣ ለጉንጮቼ ዕረፍት አልሰጥም ብለህ ራስህን ታግሰህ አስነሳው። ክርስቶስ በምን ሰዓት እንደሚመጣ አታውቁምና ተዘጋጅታችሁ ጠብቁ ብሎ ተኝተን ብንገኝ ጥሩ ነው። ሌሊቱ ሙሉ ማታ ተኝተን እንደው ተኝተን ሌሊቱ ሙሉ በዚያ ሰዓት ክርስቶስ ቢመጣ ጥሩ ነው። ስለዚህ ታግሰህ ተነስ ነው። እግር ብታሰናክልህ ከአንተ ቆርጠህ ጣላት ማለት እንግዲህ እየቆረጥክ ጣል ማለት አይደለም። ወደ ክፉ ልሩጥ ብትልህ እምቢ በላት ነው። ገሃነመ እሳት አለብሽ በላት። ታይ ወደ ክርስቶስ ተመላለሽ በላት። ወአርትዓ እገሪነ ውስተ ፍኖተ ሰላም፣ እግረ ስጋችን እግረ ልቡናችን ወደ ፍቅር፣ ወደ ወንጌል፣ ወደ ልጅነት፣ ወደ ስጋ፣ ወደ ደሙ፣ ወደ ክብር፣ ወደ ርስት ያቀናል ተብሎ እንደተነገረ እግረ ስጋህን ወደ ቤተ ክርስቲያን፣ ወደ ሰጊድ፣ እግረ ልቡናህን ወደ ጽርሐ አርያም ሰቅለህ ኑር። በዚህ ቅጣው። ስለዚህ ራስን መታገስ ትልቅ ሀብት ነው። ማንን መታገስ ነው ያልኳችሁ? አቤት። አንዳንድ ጊዜ በ5 ሰዓት ግጥም አድርጎ እየበላ በ4 ሰዓት ኧረ ተው ሰዓት አልደረሰም ሲባል አይ እኔ ጭንቅ አልችልም እያለ የሚበላው ይኸውላችሁ ምንድን ነው ይሄ? እንግዳ መሸኘት የማይችልና መታገስ የማይችል ሰው ነው። ትዕግስት ትልቅ ሀብት ነው። አላችሁ የላችሁ? አራት ሰባት ሰዎች ገዳም ገቡ። እግዚአብሔር እንደው ከሰማይ ኅብስት ያወርዳል ሲባል ሰምተው ገዳም ገቡ። በኋላ 7 ቀን ቢጠብቁ ቢጠብቁ ምንም ኅብስት አልወረደም። አይ እንግዲያስ ቤታችን ሰርተን እንብላ ብለው ጥለው ሲመጡ ከመንገድ የርግብ ግልገል አፋቸውን ክፍት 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 እያሉ ግልገሎች ጫጩቶችን አገኙ። እነዚህ ምን እንደሚበሉ ሳናይማ ቤታችን አንሄድም ብለው ቁጭ አሉ እዛው። ከዚያ ነጫጭ ትሎች ከሰማይ እየወረዱላቸው ያ አፋቸውን ክፍት ሲያደርጉ እየገቡላቸው፣ ግጥም ሲያደርጉ እየዋጧቸው እነዚያን ሲመገቡ አዩ። አሃ፣ እነዚህን የመገበ አምላክ እኛንም አይተወናል፣ ወደ ነበርንበት እንመለስ። ተመልሰው ከበረሃቸው ሲገቡ ትዕግስታቸውን አይቶ እግዚአብሔር በዕለቱ ኅብስት ከሰማይ አወረደላቸው። ስጦታ የትዕግስት ውጤት ነው። ጥፋት ደግሞ የብክነትና የችኩልነት ውጤት ነው። የችኩልነት ውጤት ነው። ከሃዲ የሚሆነው መናፍቅ የሚሆነው ሰው በችኩልነቱ ነው። ታቦቱ ታዲያ ካለ አሁን ለምንድን ነው ታምር የማያደርገው? እስቲ እግዚአብሔር ካለ ዛሬ ይፍረድ፣ ከሌለ እኔ መሄዴ ነው ይላል። በቅሎ ቆረጠች ለራሷ አሳጠረች ይባላል። በቅሎ ቁርጥ ብታደርገው አጠር አድርገው ያስሯታል። ድሮ ፊት ያዝናናት የነበረው እንደፈለገች ኩልኩል እንዲያደርጋት ይሆናል ማለት ነው። ብንወጣ ለእኛ ይጎልብን እንጂ ለእግዚአብሔር የሚጎልበት ነገር የለም። ችኩልነት ብዙ የእውነት ሁላችሁም ታዘቡ። ከቤተ ክርስቲያን ኮብልለው የወጡ ሰዎች ሁሉ የችኩልነታቸው ውጤት ናቸው። ችኩልነታቸው እግዚአብሔር አሁን ሊመጣ ወጥተው የጠፉ የኮበለሉ ብዙዎች ናቸው።
አላችሁ የላችሁም? በዲዮቅልጥያኖስ ዘመንም ይኸው ተደርጓል። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። 40 ዓመት ቤተ ክርስቲያንን ያቃጠለው ዲዮቅልጥያኖስ ከጳጳሱ ላይ የሆነ ኃጢአት አይቶ እግዚአብሔር ይህንን ኃጢአት ይህንን ጳጳስ ካልቀሰፈው እኔ ጣዖት አመልካለሁ ብሎ ወሰነ። እግዚአብሔርን መፈታተን በትዕግስታችን እጥረት እግዚአብሔር እንፈታተነዋለን። እውነት እግዚአብሔር ካለ ይህን አድርገው፣ ካልሆነ ግን።